የጅብ የሴቶች የመራቢያ አካል እንደ ወንድ ነው።
ከወንድ ይበልጣል እንጂ። እኔ አሁን እንዳለ ማውቃቸው ሰዎች አብረን የተማርን የወጣነው እንዳለ አብዛኞቹ ስራ የላቸውም።
አዎ።
መጀመሪያ ላይ የገቡትም አስጠልቷቸው ወጥተዋል። ሰርተህ ለትራንስፖርትህ እንኳን ማይሆኑ ከሆነ ምን ያደርግልሃል?
ሀሳብ ያለ ግብ ህልም ነው።
አብዛኞቹ businessman ኦች ካያቸው ህግ የጣሱ ናቸው። ልትሰራው ያሰብከው ነገር አስቀድመህ ለሰው የምታወራው ከሆነ 80% ያንን ነገር የማሳካት ሞራልህ ይሞታል። ስለ ጅብ የምታውቅ ከሆነ የሆነ ሰውነት part አለው። መሀን የሆኑ ሴቶች እሱን ሲበሉት መውለድ ይችላሉ። መጽሐፍ ቅዱስ "In the name of Jesus ማሉ፣ ሄደናል ብላችሁ ማሉ" አላቸው። አንምልም አሉ። አሁን ባለንበት ደረጃ ሰው ልጅ በዛም አለ በዚህ ሰርቶ ገንዘብ ማምጣት አለበት። እዚህ ዓለም ላይ ነፃ የሚባል ነገር የለም። ነፃ ከሆነ product ኡ አንተ ነህ። እውቀት አይጠላም። እስከ 12 ከተማረ እውቀት አለው፣ በቂ ነው። በተለይ ደግሞ በደንብ እስከ 12 ድረስ በደንብ የሚያጠና የሚያነብ ከሆነ ከዛ በኋላ ወደ ሙያ ነው መግባት ያለበት። ሙያ ስለ በቃ ሙያ ከዛን ትምህርት ፈልጋለሁ ካለ እየሰራ ነው መማር ያለበት።
እየሰራ መማር አሁን በጣም ያስታረቀችን አንድ ሀሳብ ናት።
እንጂ
የምታስታርቅ እኔ እናንተ ሳይሆን አስታራቂ የሆነች ሀሳብ ነው።
ግን መጨረሻ ላይ ተምሮ ልክ ሲወጣ አሁን አብዛኛው ሰው ስራ አጥ ነው። እኔ አሁን እንዳለ ማውቃቸው ሰዎች አብረን የተማርን የወጣነው እንዳለ አብዛኞቹ ስራ የላቸውም።
አዎ።
መጀመሪያ ላይ የገቡትም አስጠልቷቸው ወጥተዋል።
አዎ።
ስለ ሰርተህ ለትራንስፖርትህ እንኳን ማይሆኑ ከሆነ ምን ያደርግልሃል? ተቀጥረህ ይኸውልህ፣ ትምህርት አብዛኛው ጊዜ ትምህርት የሚያስተምርህ ምንድን ነው? የሆነ ቁጥጥር ውስጥ እንድትገባ matrix ምናምን የሚሉት አለ።
System፣ የሆነ system መቼ አዎ።
ግን normally ራስህንም ስታየው እጅ በደረት አድርገህ ተማር ነው ብቻ የሆነ የሚያዝህ አካል አለ። በዛ rhythm ውስጥ እንድትሄድ ነው የምትደረገው። አብዛኞቹ businessman ኦች ካያቸው ህግ የጣሱ ናቸው። ህግ ስጥስ ትወጣለህ እና ትምህርት ቤት ግን ህግ እንዳትጥስ ተደርገህ ነው የምትማረው።
ትምህርት ቤትን እኔ የምረዳው አንድ እሱ ነው። ሁለተኛ ፕሮጀክት ጀምሮ የመጨረስ አቅማችንን እንትን ማድረግ ነው።
Yeah፣ እና ከእውቀት በዘለለ ተግባር ላይ የለህም። ገባ? ልክ ወደ እንትን ስመጣ አሁን ለምሳሌ አሉ በእርግጥ እንደዚህ ልክ የተማርከው ነገር ስራ ላይ የምታገኛቸው፣ ግን አብዛኛው field ብለው የተማርከው ስራ ላይ የለም።
አዎ፣ መሬት ላይ ወርዶ አዲስ ነው።
ልክ ስትገባ እንደ አዲስ ትምህርት ነው የምትማረው ልክ ስራ ላይ ስትገባ።
አዎ አዎ።
ስለዚህ ከዚህ ሁሉ specially አሁን ባለንበት ደረጃ ሰው ልጅ በዛም አለ በዚህ ሰርቶ ገንዘብ ማምጣት አለበት። እኔ አይቼዋለሁ።
አዎ አዎ።
ገንዘብ ያስከብርሃል። ከተማረው ይልቅ ገንዘብ ያስከብርሃል። እውቀት ጥሩ ነው አይናቅም፣ ግን ከእውቀቱ በተጨማሪ ገንዘብ ሊኖር ይገባል። እና በእንደዛ ወደ ሌላ ርዕስ አስገባው።
ያንተ እንትን ያልክበት no, no, no፣ በጣም ትክክለኛ ጥያቄ ነው። አሁን ለምሳሌ ያንተን እንዴት መሰለህ ማየው፣ አብዛኛው ሰው ያን ሁላ invest አድርጎ 16 ዓመት ነው አይደለ ትምህርት ላይ የምናሳልፈው ያን
የምን 16 እንዴ? ቢያንስ ዩኒቨርሲቲ አንድ ዩኒቨርሲቲ ገብቶ ወጣ ከተባለ ከ25 ከ23 እስከ 25 ዓመት ነው ተመርቀህ የምትወጣው።
ከድሮ አይ የትምህርት ከአንደኛ ክፍል ጀምሮ 25 ነው እንበለው።
በቃ 25።
Okay፣ 25 በ natural እናድርገው፣ በ social ይቀንሳል፣ እስከ 23 እናድርገው ምሳሌ።
23 አድርገው።
So average ኡን ለማውጣት 20 ብንለው በ3 ዓመቱ ገባ ብለን ይህንን የእውቀት source ኤ ነው ብሎ የወሰደውን institution ሄዶበት ሲጨርስ በዛ ልክ ህይወትን ሲቀጥል በዛ ልክ rewarding እና below average ባይኖር ጥሩ ነው። እኔ ግን ከ12 በኋላ ካስቆምናቸው even though አብዛኛው አሁን ለምሳሌ medicine ልናነሳው እንችላለን። Medicine ላይ ኢትዮጵያ ውስጥ ታውቃለህ አንድ ዶክተር ለስንት እንደሆነ ምን ያህል፣ ግን still ዶክተሮች ተመርቀው ስራ አላገኙም ምናምን፣ እሱም ሌላ ጥያቄ ነው።
Yeah፣
እሱ ውስጥ በእኔ አቅም የሚገባ topic ላይሆን ይችላል። ግን እነሱ ባይኖሩና 12 ላይ አቁሞ ቢሆን ኖሮ ሌላ ጥያቄ ነው።
በዚህ way ካየኸው ደግሞ አሪፍ ነው።
አዎ፣ እሱንም አየዋለሁ እና
አሁን ለምሳሌ አሁን ያወራሁት ሀሳብ አለ፣ እንደ idea ነው እንጂ መሬት ላይ ሊወርድ አይችልም።
አዎ አስታርቀህልኛል እኮ። ያስታረክልኝ እንዴት ነው መጣህና እየሰሩ ቢማሩ they have to make money ይጠሉታል አለበለዚያ
ከዛ ከ12 በኋላ yeah ግን አሁን yeah አሁን ግን በተለይ በልጅነቱ ገንዘብ የለመደ ሰው እንትን ያስጠላል፣ ትምህርት ያስጠላዋል፣ መማር አይወድም።
ትምህርት ያስጠላዋል።
ግን አሁን ባልከው ደግሞ ዶክተሮች ምናምን ስታያቸው ግዴታ ትምህርት መኖር አለበት።
ግድ ነው። አዎ አሉ።
ለዛ ነው ያልኩህ።
ዶክተር፣ lawyer፣ ኢንጂነር ምናምን።
አሁን እኔ ያልኩህ ሀሳብ መሬት ላይ መውረድ አይችልም። እንደ ሀሳብ ነው የነገርኩህ።
አዎ።
ስለ አሉ በትምህርት ተምረውም ሊለውጣቸው የማይችሉ ማለት ነው። እንደነሱ አይነት ሰዎች ወደ ቢዝነስ ቀጥታ ቢገቡት ጥሩ ነው እንጂ ሁሉም አይደለም።
I understand.
ስለ ሀሳቡም መሬት ላይ መውረድ አይችልም።
አዎ።
እኔ ያልኩህ ሀሳብ
ለ majority አሁን unsuccessful ለሆነው ሰው ግን ያልከው approach የተሻለ መፍትሄ ነው።
ያው አሁን ለምሳሌ እኔም አውቀዋለሁ። ይኸውልህ ልክ 12ኛ ክፍል ጨርሰን ወደ ዩኒቨርሲቲ ገባን እና አንድ እኛ ሰፈር አካባቢ ማውቀው ልጅ ነበረ።
አዎ።
ገባ፣ አየው፣ ግማሽ ሴሚስተር ተማረ። በቃ ትምህርት አይሆነኝም፣
ወሰነ።
ትምህርት አይሆነኝም ምናምን ብሎ፣ ትምህርት አይሆነኝም ስልህ በቃ የመማርም ፍላጎቱ ምን ስለሌለው ተመርቆም ቢወጣ በተመረቀበት እንደማይሰራ ያውቋል።
አዎ። አዎ።
እና ልክ እኛ ልክ first semester ተመልሶ ወጣ። Garment ላይ ነበር የሰራው፣ የራሱን garment።
Oh.
አሁን እኔ ማስታወቂያ ያሰራኛል። ባለሀብት ነው።
Yes.
አታገኘውም። ዛሬ ዱባይ ነው፣ ነገ አሜሪካ ነው፣ እንግሊዝ እንዲህ ነው።
አዎ። Yeah. Actually ደስ የሚል success ላይ ነው።
ልክ እኔ ዩኒቨርሲቲ 5 ዓመት ተመርቄ ስወጣ እሱ ከባድ ሚሊዮነር ነው፣ businessman ነው።
አዎ። ተራራክ። አዎ።
Difference አለ።
ያቺ 5 ዓመት ግቢ ውስጥ ምንፈጃት 5 ዓመት ስራ ላይ ብትሆን አንድ successful business ለመሆን 5 ዓመት ይፈጃል።
በተለይ አላማ ላለው ሰው፣ አላማ ያለው ሰው ከሆነ አዎ በደንብ።
አንድ ቢዝነስ፣ አዎ፣ የቆመ ነገር ላለው ሰው የቆመ በጣም አዎ። አንድ ቢዝነስ 5 ዓመት ይፈልጋል።
እሱ አሁን እሱ የጀመረው አሁን ከወንድሙ ጋር ሲንጀር ነው የጀመረው። ቁጭ ብሎ እንደዚህ መስፋት ልክ የዛን ተመልሶ ሲመለስ ማለት ነው።
ጎበዝ። አዎ።
ግን አሰፋው በቃ አሁን ከባድ ነጋዴ ሆኗል። የልብስ ነጋዴ፣
Okay, you see ደግሞ market ኡ ምናምን አልተመታም።
የራሱ brand አለው።
ዩኒቨርሲቲ ውስጥ እያለ የተመታ መሀል ላይ ነው የተመታው መሰለኝ።
እንትን ነው፣ አሁን አንተ ዩኒቨርሲቲ ገብተህ ተምረሃል እና የዛኔ የነበረ energy ታውቀዋለህ።
አዎ።
በጣም ከባድ energy፣ የማታስበው ነገር የለም።
እንዴ፣ driven mentality።
ብዙ ነገር ነው የምታስበው እንጂ።
የኔ እንትን በጣም የሚያስቀኝ የነበረው መተኛት ሁላ እንትን ይለኝ ነበረ። በጣም time ኤን በቀን ውስጥ 6 ሰዓት ተኝቼ መስራት ብችል ብዬ አስብ ነበረ። So ግቢ ውስጥ ዩኒቨርሲቲ ውስጥ ገባው፣ የእድል ጉዳይ ሆኖ art business እንትን ስለሆነ ፒያኖ እዛው ተማርኩ። እዛው ከውጭ ድርጅት ውጭ ከግቢ ውጭ ካሉ ድርጅቶች ጋር ፕሬዚደንት ሆንኩ ምናምን፣ UN ጋር መስራት ጀመርኩ።
Yeah, okay,
ትምህርት ላይ ግን I was a good እንትን ጥሩ score ነበረኝ ትምህርትም ላይ። እና እነዚህ ነገሮች እያደረግኩ ከዛ ከጎን ሌሎች ነገሮችን ጀመርኩ። Even ስራ ምናምን ጀመርኩ። አሁን ያ ነገር የሆነበት እንትን ያ ኤጅ ላይ ያለን energy ይለያል። በቃ በጣም አሁንም አለ እኮ፣ ግን ያኔ
yeah, በጣም ያኔ ይኸውልህ የሆነ ስራ ለመስራትና ላለማቋረጥ energy ነበር።
ይለያል። አዎ፣ ምንም ታስባለህ።
አሁን ግን ታስባለህ፣ በቃ እንትን ይልሃል።
አሁን የተወሰነ value ማየት ትጀምራለህ። አሁን
Energy ም አለ በዛ ሰዓት ምናምን በቃ እንትን
እንዳልከው ነው። ያቺ 5 ዓመት በዛ ዲሲፕሊን ሄዶ ቢሆን የ success ን define የምናደርግበት way financial ና achievement ከሆነ በዛ እናሸንፍ ነበር።
Yeah, እንትንም አብዛኛው businessman ኦች ካያቸው፣ አለማችን ላይ በጣም ስመጥር የምትላቸው businessman ኦች፣ ባለሀብቶች ካያቸው
Dropout ኦች ናቸው።
ያንን ቢዝነስ የሞከሩት ገና በእኛ ዩኒቨርሲቲ በምንገባበት ኤጅ ነው።
አዎ።
ያ ማለት ትደፍራለህ። ቢዝነስ ድፍረት ነው የሚፈልገው። አሁን
ቅድም ያልከው እንትን እዚህ ጋር መጣ፣ የ social media ው።
በቃ ድፍረቱ እዚህ ጋር አሁን ለምሳሌ እነሱ አሁን ባሉበት ኤጅ ቢሆኑ ያገናዝቡታል።
Okay።
እንደዚህ እንትን ምናምን የሆነ እንትን ሊሉ ይችላሉ። በወጣትነት ግን በቃ ትገባበታለህ። ድፍረት ነው የሚፈልገው። ገባ ትገባ ትገባለህ።
ድፍረትና consistency። I think ያኔ በልጅነት በዛ በወጣትነት የሚቀረን ዲሲፕሊን ብቻ ነው። I think አዎ፣ እሱ discipline ን guide ማድረግ ከቻለን I think ያልከው success ይመጣል። I love it, I love it.
Yeah, እና አሁን ላይ ከቢዝነስ አንጻር ካየኸው social media business ነው።
Yeah. Social media, it's a business።
አሪፍ።
የሆነ dedication እና consistency የሚፈልግ ቢዝነስ ነው። Smart ስትሆን እንዳንተ ብዙ ነገሮችን አይተህ ስትገባ success rate ኡ እንትን ይላል። የአንተ success rate እኔ የእውነት ስለሚያስደስተኝ ነው። የሆነ ሰዓት ስነቃ ያለበት እንትንና የ content ህ consistent እንትን ይሄ ትልልቅ follower ኖሯቸው ትንሽ view ያላቸው ብዙ ሰዎች አውቃለሁ። ከዛ ውስጥ አይደለም፣ consistent ነህ አንተ።
ሁሌ አዎ፣ ተመሳሳይ view ነው ያለኝ።
ያውም ደግሞ ትተኸዋል። አሁን በአንተ እንትን የተወሰነ ያህል እንትንህን ቀንሰኸዋል።
Active አይደለሁም።
Dedicate
Active ብሆንማ እንደ በፊቱ view ይጥሰው ነበር። በጣም ብዙ view ይኖረው ነበር።
ኢትዮጵያ ውስጥ አሁን አንደኛ ማን ነው? አብነት ነው።
እና በእንትን follower
ማስተር አብነት በ follower 3.7 አካባቢ፣ 6 ነው፣ 6 ነው።
እንደዛ ነገር አለ። የእሱ ነው ትልቅ።
እንጠብቅ። ለምን አቀድመው?
እ?
ለምን አበልጠው? ለምን አራት አገባም?
እኔ በ follower ማምን ሰው አይደለሁ።
እሱም advantage ነው አይደለ? ቢኖር ግን ያ
አዎ፣ አሪፍ እንትን አለው እሱማ follower መኖር እንዴ፣ አዎ እሱማ እንትንም አለው፣ የሆነ ተጽዕኖም አለው። አብዛኛው ሰው አሁን ልክ እንትን ሲያሰራህም እኮ promotion ሲያሰራህ አልገባውም። አብዛኛው promotion የሚያሰራ ሰው አልገባውም እንጂ እንትን ነው የፈለገው፣ engagement ያለውን እንትን ነው ማየት ያለብህ።
አዎ፣ engagement ነው፣ ተደራሽነቱን ነው። After all success ኡን ለማየት ከሆነ ሰው ያይልኛል ወይ ነው፣ follower አይደለም።
ተደራሽነቱ እንጂ
አዎ።
በእንትን አይደለም።
ግን እኔ follower ን ሳስብ ምን አስባለሁ? ኢትዮጵያ ውስጥ 100 ሚሊዮን ህዝብ አለው ሰው። ኢትዮጵያ አዲስ አበባ ውስጥ 8 ሚሊዮን ሞላል፣ ስድስት፣ እሺ ስድስት እናድርገው ብቻ something እዛ area ላይ።
በለው።
ከዚህ ሁላ ሰው ውስጥ 5 ሚሊዮን፣ የ5 ሚሊዮን ሰዎችን attention focus ማድረግ ቢቻል 5 ሚሊዮን follower አለ። ለምንድን ነው ያ ሰው ያልመጣው? አሁን እንግዲህ ቲክቶክ በደንብ introduce ከተደረገ 6 ዓመት 7 ዓመት ሆኗል ኢትዮጵያ ውስጥ።
ያ እንትን ያለው ኦ ያን ያህል follower ሰው follow ያደረገ
ውጭ ላይ በጣም ቀላል ነው። ውጮች ላይ ስታይ 32፣ 10፣ 100 ምናምን ምናምን normal ሆኗል። እና ይሄ
ያ እንትን ነው፣ እነሱ worldwide ነው ገባ፣ የ international language ስለሚያወሩ ከተለያየ ሰው ቦታ ነው ሰው follow የሚያደርጋቸው። የእኛ እዚሁ እዚሁ ነው በቃ። እና በዛም ደግሞ ከዚህም ሆኖ ደግሞ follow ማያደርግ ሰው አለ።
Indigenous
እኔ ብዙ አለ እኮ social media ላይ ካየው ኧረ እንዴት እንደምትመቸኝ ደስ ስትለኝና ልክ ገብተህ ስታየው follow አያደርግም። በቃ አንተ fan ነኝ ምንም አምልጦኝ አያውቅም ይላል። እኔ አልዋሽህም።
Yeah.
መጀመሪያ አካባቢ ላይ ቲክቶክ በጣም እንዲነሳ ካደረጉኝ ሰዎች መካከል follow ማያደርጉኝ ሰዎች ናቸው።
How? እንዴት?
በደንብ እንትን ይሉታል፣ እንዳያመልጣቸው እየመጡ check ያደርጉታል
Okay.
account ኡ ማለት ነው።
Follow ማድረግን ስለማያውቁ
No፣ በቃ አይፈልጉም። በቃ የሆነ ልክ follow ካረጉ የተሸነፉ ያህል ስሜት ይሰማቸዋል።
አለመፈለግም አለው። Okay.
እነሱ ሰዎች ይኸውልህ ቪዲዮ post አል ብለው ሁሌ እየተመላለሱ check የሚያደርጉ አሉ። እንትን ላይ account ላይ እየመጡ ይታያል፣ ይነግርሃል፣ ይነግርሃል፣ እንትኑ ይነግርሃል።
ያመጣልሃል ደግሞ አይደለ አንተ ጋር መበላት። እሺ።
በ For You page ላይ ይሄ መጣ ይሄን ያህል percent ይልሃል። Account ላይ መጣ ይሄን ያህል percent ይልሃል ምናምን ነገር እና return ያደርጉ ምናምን analysis ኡ ላይ አለ።
Analysis ኡ ላይ።
እና እነዚህ እንትኖች በጣም ጠቅሞኛል። እና የሆነ ሰዓት ላይ ደግሞ ምን አይነት ሰው build አደረኩኝ፣ ምን አይነት follower build አደረኩኝ። አሁን ላይ ቲክቶክ አልጎሪዝሙን ቀይሮ ለማያውቁኝ ሰዎች ነው አብዛኛው ጊዜ የሚለቀው። መጀመሪያ አካባቢ ላይ ምን አይነት እንትን ነበር መሰለህ፣ ምን አይነት follower ኦች ነበሩ መሰለህ? ምንም አይነት ነገር ልልቀቅ እኔ መሆኔን ሲያዩ ዝም ብለው share የሚያደርጉ ነበር።
Okay.
View constant የሆነው የኔ በእነሱ ምክንያት ነው።
Okay.
ልክ የእኔ ነገር ሲመጣ ይነግሩኛል በውስጥ፣ ምን እንዳልክ ሳናቅ ነው like እና share እናደርገዋለን ይሉኛል። እንደዚህ አይነት ሰዎች ነበሩ። በአንዴ ላይ እንትኑ share ኡ በአንዴ ይጥሷል። እኔ ደግሞ እንዴት ምናምን ላሉ ለካ እነዚህ ሰዎች አሉ የሆኑ በቃ እኔ ተመችቻቸው በደንብ serious ብሎ የሚያዩኝ ማለት ነው።
Dedicated followers.
ልክ post እንዳደረኩኝ እንትኑን አያዩትም። በቃ ቪዲዮም እንደሚያዩ like አድርገው ይጀምሩታል። ገና እንደመጡ like ያደርጉታል፣ share ያደርጉታል፣ ቪዲዮ ያዩታል።
Yeah.
እና ለ engagement በተለይ ቪዲዮ እስከ መጨረሻ ማየት አሪፍ ነው። እነሱ በዚህ ተባበሩኝ ነበር።
Okay. አሁን ግን ያ እንትን ትንሽ ተቀይሯል።
አሁን ገና ገና post ስታደርግ For You page ላይ ነው 90 ምናምን percent የሚሄደው። እንደዛ መሆኑ ደግሞ ብዙም የማያውቁ ሰዎች ጋር ነው የሚልክልህ።
ስለ ጠፈር ምናምን እንትን ትላለህ፣ interested ትሆናለህ፣ እንደዛ ሞክረህ ታውቃለህ?
አይ እኔ አላምንም ሁላ።
ምን ነው የማታምነው? ቆይ።
እኔ just ይሄ ጠረፍ ምናምን የሚሉት እዛ space ሄድን ምናምን የሚሉት እንጃ እኔ አላምንበት።
ጠፈር የሆነ conspiracy አለ፣ የተቀረጸ setup ነው የሚል ነገር አለ።
የእንትና የመጀመሪያው ይሄ ማን ነው?
ኒል አርምስትሮንግ።
ኒል አርምስትሮንግ ነው ጋሊሊዮ ጋሊሊዮ ማን ነው?
Okay፣ አዎ፣ ጋሊሊዮ ሄዷል እንዴ?
ማን ነበረ?
ኒል አርምስትሮንግ እንደነበር
ኒል አርምስትሮንግ ነው። አዎ፣ የእሱ fake ነው።
ብለህ ነው የምታስበው?
የእሱ real fake ነው እንጂ ድራማ ነው።
Focus ኤን ሰጥቼው አላውቅም፣ ግን እንዴት አልክ?
Fake ነው የእሱ። ብዙ ወጥቶ ብዙ documentary ወጥቷል እኮ። አንተ ጠቅም አንተ ካላወቅማ በቃ ቪዲዮ እሰራበታለሁ።
አዎ፣ እኔ በጣም ማምነው ነገር ነው። ሄዷ ስለ ሳይንስ ስለ ጠፈር እንትን በደንብ ብዙ ማምነው እንትን ነው፣ የ information sector ነው።
ሄደዋል ብለህ እንጃ እንጃ ጨረቃ ላይ አረፍን ምናምን የሚሉት እኔ አላምንበትም።
Okay፣ ግን ይሄ conspiracy እንዳለ አውቃለሁ።
It's setup, it's studio ምናምን የሚባሉ ነገሮች እንዳሉ አውቃለሁ።
አይ የበፊቶቹ ነው እንጂ አሁን ምን ነበረ ብቻ አሁን normally እሱ ላይ እንትን ስላልኩኝ እንጂ የሆነ ፋይል አይቼ ነበር። ብቻ fake ነው ብዬ ነው የማስበው እኔ።
Okay፣ እስኪ ስራበት።
እስቲ ቆይ ቪዲዮዎቹን አፈላልጌ እንትን እላቸዋለሁ፣ እስቲ እሰራዋለሁ እስቲ።
ምናልባት እስኪ ሞክረውና I think it will be very interesting because አብዛኞቻችን ጋር ያለ እንደ እውነታ የተቀበልነው ነገር ነው እና እይታ።
አንዴ አንድ ቪዲዮ አለ እንትን ለምሳሌ ደረሰ ምናምን ብለው ልክ ከስብሰባ ሲወጡ መጽሐፍ ቅዱስ ይዞባቸው ሄደ። አሜሪካ ውስጥ ነው። መጽሐፍ ቅዱስ በ in the name of Jesus ማሉ፣ ሄደናል ብላችሁ ማሉ አላቸው። አንምልም አሉ። ሊያስምላቸው ማለት አንምልም ምናምን አሉ።
Actual ቪዲዮ ነው።
Normal ቪዲዮ የሚታይ ነው። ሄድን ያሉት ሰዎች ናቸው። እና ብቻ እኔ አላምንበትም። ብዙ እንደዚህ ነገር ስላየሁኝ መሰለኝ እንትኑም
Conspiracy።
እምነቱም የጠፋብኝ።
እኔ ደግሞ የሚገርምህ እኔ ሌላኛው ጫፍ ላይ ነኝ። ይሄን ይላል እንደዚህ አይነት እንትኖችን የሚቃወሙ ሰዎች አሉ አይደለ? Flat earther፣ ዓለም ጠፍጣፋ ናት ብለው የሚያምኑ ሰዎች አሁንም ድረስ አሉ እና የእነሱ theory ነው ሲባል ነው የምሰማው።
ጠፍጠፋ ነው ምናምን። አይ
እና ያኛውን ጫፍ ይዤ ነው እንግዲህ እንደ ጠረጴዛችን ያለ ነው።
እንትን ጨረቃ ላይ ሆኖ ሲቀርጹ አይተሃል? ወደ መሬት
Space ላይ ሆነው በደንብ አሁን አይኔ ላይ በደንብ ጥርት ብሎ እየታየኝ ያለው ከጨረቃ ላይ ሆኖ ሳይሆን ወደ እንትን ግን አዎ አይቼዋለሁ አይቼዋለሁ።
አለ። ከጨረቃ ላይ ሆኖ ከጨረቃ ሆኖ ወደ ዓለም ወደ መሬት የቀረጹበት አለ።
አዎ አዎ፣ ዓለምን እንደ ጨረቃ የምናይበት አለ አለ
ሲቀርጹ ዓለምን ሲቀርጿት የሚታየህ
የሆነ ጨረቃ የምትመስል ቅርጽ።
No የጨረቃው እንትን ይታይሃል። የጨረቃው ቅርጽ እና ቅርጹ እዛው ቆመህ ይታይሃል። ካሜራው ላይ ማለት ይታያል። መሬት ላይ የሆነ ስትቀርጽ ግን አሁን ጨረቃ ትበልጣለች ከመሬት። ስለ ካሜራው ሲገባ እንዲያውም ጨረቃ አሁን መሬት ላይ ሆነ ስትቀርጽ ካየኸው ወደ ጨረቃ ስትቀርጽ ከላይ ክብ ሆና የምታየህ የመሬቱ ቅርጽ አይታየህም።
አዎ
ከጨረቃ ሆነ ስትቀርጽ ግን ጨረቃ ትታያለች። እንዴት ላስረዳህ እንደምችል አላውቅም።
okay፣ so የሆነ loop ውስጥ ይከተናል። ከጨረቃ ሆነን ዓለምን ስናይ ዓለሟ ጫፍ ላይ ጨረቃ አለች።
አሁን ለምሳሌ ከመሬት ስትቀርጽ ሰማይ ምናምን ነገር ነው የሚታየህ ምናምን።
አዎ
ያ ግን የቆምክበት መሬት ይታያል። ወደ መሬት ስትቀርጽ የቆምክበት ጨረቃ ላይ የቆምክበት መሬቱ ይታያል።
እስኪ እሱን ፎቶ አየዋለሁ።
አዎ ቆይ አለ እንደዛ።
ልትልክልኝ ትችላለህ? እሱን attach ላድርገው እዚህ ቪዲዮ ላይ።
አዎ ቆይ ቆይ እልክልሃለሁ እስኪ ካገኘሁ ስንት ነው አለ ፎቶ አይጠፋም። አሁን ራሱ check የምናደርገው አይጠፋም።
አዎ okay፣ attach አድርግልኝ እጠቀመዋለሁ።
From moon to earth ብላም ብለህ እንትን ብትለው even እና ቪዲዮ ላይ ጨረቃ ላይ እንደዚህ እየሮጡ መሬት እኮ ይታያል።
አዎ okay፣
እዛ ጋር ትታያለች።
ዓለም ትታያለች።
መሆን የነበረበት ልልህ የፈለኩት ምንድን ነው፣
አዎ መግዘፍ ነበረባት።
ጨረቃ ውስጥ መደበቅ ነበረባቸው። እንደ መሬት ላይ አሁን ቁጭ ብለው እንደሚደበቁት አሁን እዚህ ጋር አንተ ቁጭ ብለህ እንደምትደበቀው መሬት ላይ እነሱ የሚመስለው ምንድን ነው፣ ጠረጴዛ ላይ ቆሙ ነው የሚመስሉት።
አዎ
ገባ? ጠረጴዛ ላይ ቆሞ ወደ መሬት የሚቀርጹ ልልህ የፈለኩት ምን መሰለህ፣ አነሰቻ እንትኗ
Setup እንደሆነ ያስታውቃል። የዓለማችን ግዝፈት አነሰች ነው።
የጨረቃ ላይ ቆመው ቅርጿ አነሰች፣ እዛው ቆሙባት እላይዋ ላይ ቆመው ትታያለች።
አዎ
አሁን መሬት ላይ ቆመ ግን አዎ መሆነ መሬት ላይ ቆመ ግን ትዋጣለህ።
okay፣ አዎ ከጫፍ እስከ ጫፍ ያለው ርቀት። አዎ ከጫፍ እስከ ጫፍ ታየዋለህ የሆነ እንትኑን።
ጨረቃ ላይ ቆመ ግን ትታያለች። እሱ ነው የምልህ።
Okay እሺ አየዋለሁ እስኪ።
ብቻ እኔ አሁን just መረጃውን ልፈልግልህ ብል ብዙ fake እንደሆነ የሚያሳዩ መረጃዎች አሉ ብዙ ማለት ነው።
አዎ
ግን እንመናቸው፣ ያው አስተምረውናል፣ በቃ እንደዚህ ብለው አስተምረውናል፣ እሺ ብለህ መቀበል ነው
በውስጥ መስመር ትልክልኛለህ። አይ የሚገርምህ እኔ prove ማድረግ አንችልም ከሰጡን information ሌላ
እንጂ አሁን እምነትም እንደሆነ አላውቅም።
ግን
ብቻ በመጽሐፍ ቅዱስ ላይም አለ ሲሉ ሰምቻለሁ። ሰባት መጽሐፍ ቅዱስ ላይ አለ ሰባት ሰማይ አለ ይባላል ምናምን ነገር እንደዛ አለ። ግን ሰባት ሰማይ ነው። እነዚህ እንትኖቹ ግን እንጃ ብቻ
ሰባቱን ፕላኔቶች ሊሆን ይችላል ወይስ okay
ማላውቀው ፍልስፍና ውስጥ መግባት አልፈልግም።
I respect that, I love that actually።
Yeah
እኔ በጣም ነው እንትን የሚለኝ፣ ለዛ ነው ስለ black hole ስለ wormhole ምናምን በጣም ያሉት እንትኖች አሉ አይደለ? በጣም ነው fascinate የሚያደርጉኝ እና አንዳንዴ
Yeah እና even አንዳንድ እኔ በምን አምናለሁ መሰለህ፣ አሁን ለምሳሌ ዓለማችን ላይ የምታያቸው በሽታዎች በጠቅላላ ሰው የፈጠራቸው በሽታዎች ናቸው።
ቫይረሶቹን
እንዳለ እንትኖቹ ሰው የፈጠራቸው በሽታ እና መድኃኒታቸው ሲገኝም አሁን ለምሳሌ የHIV ቫይረስ መድኃኒት ያገኘው ሰውዬ ጸጥ አደረጉት።
ተገኝቷል ብለህ ታስባለህ?
አዎ የካንሰር በሽታ መድኃኒት ያገኘው ሰውዬ ጸጥ አደረጉት።
እንትን ያደርጉታል። ገባ? ራሳቸው የፈለጉት እንትን አለ። ሰው ሰራሽ ናቸው በአጠቃላይ። እኔ እንደዛ ብዬ ነው የማስበው እንጂ
Okay, መደረጋቸውም prove መደረግ ይችላል፣ ግን እንደ ሀሳብ normal conspiracy እንዳይሆን።
ምን እንትኑ በሽታዎቹ መገደላቸው መገደላቸው አዎ፣ በደንብ ይታወቃል።
አዎ፣ መገደላቸው መገኘቱና በዛ ምክንያት መገደላቸው ነው የሚታወቃል። Okay.
አለ ብዙ እንደ እንትን ማለት ነው። ይሄ ለምሳሌ በውሃ የሚሰራ መኪና አግኝቶ አልነበረ?
ሚል ቪዲዮ አይቻለሁ።
ገደሉት። በውሃ መርዘው ሲሞት መረዙኝ እያለ ነው የሞተው ሲሞቱላ።
ሞቷል ግን እሱ ልጅ።
መርዘውት እዛ ሊያናግሩት ሊፈራረሙ ጠርተውት ነው። እዛ የሆነ የሚጠጣ ውሃ ነው ምንድን የሰጡት፣ ጠጥቶ መረዙኝ መረዙኝ እያለ ነው የሞተው። አስበው።
Okay.
ምክንያቱም በውሃ የሚሰራ መኪና መጣ ማለት አሁን የምታየው ነዳጅ በጠቅላላ ነዳጅ ኬት ይገባል።
አው እንትኖች ይሄ ትልልቅ ቢዝነሶች መነካት አይፈልጉም። ይሄን አውቃለሁ። አሁን ከትልልቅ ቢዝነሶች መሀል አንደኛው pharmaceutical business ነው። የእንትን ዓለም የመድኃኒት ዓለም በጣም ብር ይሰራበታል።
በደንብ አዎ፣ በጣም።
ትልቅ ኢንዱስትሪ ነው። እዛ ላይ መጥተህ መድኃኒታቸውን በቃ ይሄ ተገኝቷል ብትላቸው ደስተኛ ላይሆኑ እንደሚችሉ አስባለሁ። እንደ ቢዝነስ እንትን በዛም accordingly ብዙ ሰዋዊ ያልሆነ መፍትሄዎችን እየሰጡ ስላገነቡትም እንትን ላልል እችላለሁ። አሁን ከእሱ ጋር በተያያዘ እንደውም የምሰጠህ information እንትን ምጋራህ information ምን አለ፣ አሜሪካ ላይ የሆነ የሚያስጠላ logic ተጀምሯል። ህፃን ልጅ እንትን ይላል፣ እኔ እኮ ሴት ነበርኩ፣ እኔ እኮ ወንድ ነበርኩ ምናምን።
ያ።
አው ይመጣና የ13 ዓመት ህፃን ልጅ እኔ ሴት ነኝ፣ so ሴት ነው መሆን የምፈልገው ይላል።
አሁን የጀመሩት እንትን
ያው ይሄ እንትናቸው ውስብስባቸው so እዛ ላይ ያ መፍትሄ ሊሆን የሚችለው one therapy፣ one realistic የሆነ እንትን ምናምን መፍትሄ አለው። ያን ግን አይደለም የሚሄዱት። ምንድነው የሚያደርጉት? ወደ ከፍተኛ plastic surgery፣ ከፍተኛ የ pharmaceutical industry ላይ ከፍተኛ ብር የሚያመጣ ቢዝነስ ነው ያደረጓቸው። ከዛ ራሳቸውን ያጠፋሉ። አብዛኞቹ research ም እንትን ብለዋል፣ ራሳቸውን ያጠፉት።
ያ።
Reality ጋር clash ታደርጋለህ።
ከእንትን ነው።
ያን የሚያደርግ ኢንዱስትሪ ስለሆነ አሁን መድኃኒት ቢገኝ ሊገለው እንደሚችል አውቃለሁ። ግን ደግሞ ብዙ ነገሮች ላይ ደግሞ conspiracy theory ዎች ወይም እንትኖች አዛብተውናል እና መጠየቅ እፈልጋለሁ ሁሉንም የምሰማውን ነገር።
ያ። ያ እነዚህ አሁን አግኝተው የተገደሉት እነሱ አሉ፣ real ነው፣ እንትንም አለ፣ መረጃቸውም አለ።
Okay.
የማይፈልጉ ከሆነ የሆነ ነገር ስታገኝ ያስወግደዋል።
ያስወግዷል። የትኛውም business sector ላይ ያለ ትልቅ ቢዝነስ ብቻ weapon ላይ actually ጦርነት የተባለ ቢዝነስ አለ እንዴ?
ያ።
ምን ይሄ ይገርማል እንዴ!
ያ እሱም አለ።
እንዴ ጦርነት ሀገር ህዝብ ለመጨረስ ጦርነት ታስነሳና ትሸጥላቸዋል።
እዚህም አሁን አለ። ለምሳሌ የጦፈ የገበያ ቦታ ከሆነና አንተ አዲስ ሰው መጥተህ ከገባህባቸው ያንተን ገበያ ይገሉታል።
ከእንትን በላይ ነው። አዎ። አዎ።
እዚህም ኢትዮጵያ ውስጥም ያለ ነገር ነው እና
Monopolization business ላይ ያሉት። Yeah, true, it's actually very interesting። አሁን
ያ ነገር እንትን ይለዋል።
genuinely ወደ ኤርሚና ወደ content ኡ ስመጣ core የሆነች ነገር ልጠይቅህ ነው። አሁን እያንዳንዱ ሰው በሚሰራው የራሱ ዘርፍ ላይ የሚማረው ለየት ያለ ከጀነራል ይሄ የሚረዳቸው የሚማረው እንትኖች እውቀቶች አሉ። አንተ እዚህ ላይ dedicated ሆነህ በምትሰራው ዘርፍ ላይ ምን ተማርክ? ምን አስተማረህ የምትሄደው እንትን አካሄደ?
ያስተማረኝ ነገር አንድ ግብ ማስቀመጥ፣ መጀመሪያ ግብ ሳስቀምጥ ይሄ account በዚህ ወር ውስጥ ይሄን ያህል follower መግባት አለበት ብዬ አስቀምጬ ነበር። ያን ነገር ለማምጣት ሰርቼበታለሁ እና እኔ ካሰብኩት ቀን በፊት ነው አስቀድሞ ሄደው ማለት በደንብ መጀመሪያ አካባቢ ላይ በደንብ ተቀባይነትን በደንብ አግኝቼ ስለነበር ለ follower አላስቸግረኝም እና ከጠበቅኩት በላይ ነው እንትን ያለው። እና አላማ ለግብህ አላማ ሲኖርህ ታሳካዋለህ። እና ደግሞ አንድ ያዝከውን ነገር ጸንተህ መቀጠል እንዳለብህ፣ በደንብ በዛው መቀጠል እንዳለብህ እኔ የተማርኩበት አሁን በዚህ በ social media ው ማለት ነው እሱ ነው። እና የለፋህበት ነገር መጨረሻ ላይ ዋጋ ይከፍልሃል። እኔ አሁን ከፍሎኛል። ለምሳሌ ደካማ ጎን አለኝ። ለምሳሌ በዚህ idea ዬ አስበው፣ ዩቲዩብ ሰው የሚቸገረው በ6 ወር በአንድ ዓመት ነው monetized የሚደረገው።
አዎ።
እኔ ነገር ቀለለልኝ። እኔ ነገርኩህ፣ የሰው ልጅ ሀበሻም እንደሚፈልግ ነገር አውቀዋለሁ ብያለሁ።
አዎ።
ወደ ዩቲዩብ ስገባ ምን አደረኩኝ? የሆነ ጥያቄ ጠየኳቸው። ጥያቄውን እንደማይመልሱ ታውቃለሁ፣ ምክንያቱም መልስ የለውም።
ግን ጥያቄውን አይተኸው ከሆነ ሰው መልሱን የማወቅ ጉጉት ይፈጥራል።
እሺ።
ማለት ጥያቄው ጉጉት ይፈጥራል ስል በጣም ጉጉት ይፈጥራል።
አዎ።
Still ነው አሁን የምጠየቃለሁ እሱ ጥያቄ። ወደ ስንት ነው? ወደ አምስት ነው ስድስት ሰው የተለያየ account ላይ post አድርጎታል። የሁሉም በሚሊዮን ታይቷል። እሱ ራሱ ቪዲዮ እኔ እንዴት እንደማይዛቸው አላውቅም። Community እንትኑ ለምን እንደማይዘው የሁሉም በሚሊዮን ታይቷል። እና በእነሱ ምክንያት አሁን እየመጡ still ነው ይጠይቁኛል። በሱ ቪዲዮ ጠየኳቸው፣ እንደማይመልሱ ታውቃለሁ። ምክንያቱም just አእምሯቸውን manipulate ለማድረግ ብቻ ነው ጥያቄ የጠየቁት።
አዎ።
በንጋታው መልስ መልስ እያሉ inbox ኡ እንዳለ ሲጨናነቅ መልሱን ለማወቅ ዩቲዩብ ላይ ገብታችሁ subscribe አድርጉኝ አልኳቸው።
ዩቲዩብ ላይ
እያየሁት በሆነ ሰዓት እያየሁት 2000 ምናምን ሰው በአንዴ subscribe አድርገኝ በአንዴ።
በአንዴ ማለት
Monetized የሆነው በአንድ ወር ውስጥ ነው። እንትን
Post አደረግከው መልሱን?
መልሱን just ለማስተባበል ብዬ ሰው አልተዋጠለትም።
አዎ።
ምክንያቱም በጣም ያጓጓል ጥያቄው። ግን ልልህ የፈለግኩት አሁን በ consistency በቃ በዛው መቀጠል አላማ ሲኖርህ ልልህ ፈልጌ ነው።
አዎ።
ቲክቶኩን እንዲያዝኩት ዩቲዩብን ቢይዘው ኖሮ በጣም ባለሀብት ሆን ነበር።
Okay።
እዚህ ጋር ከቲክቶክ የማገኘው ብር አዘናጋኝ። ዩቲዩቡን ተውኩት።
ቲክቶክ ይከፍላል እንዴ? አይከፍልም።
አይከፍልም። አለ live ላይ እንትን ይልሃል እና በማስታወቂያ
ማስታወቂያ okay።
እና እዚህ ጋር የሚመጣው ብር አዘናጋኝና ዩቲዩቡን ወደ ጎን አልኩት እንጂ ዩቲዩቡንም እንደ ቲክቶኩ አላማ ግብ አስቀምጬ ብሰራበት በጣም
Still ግን እጅህ ላይ አሁንም still under your control ያለ ነገር ነው አይደለ?
አለ። አዎ አለ። አሁንም እየቆጠረ ብር ይቆጥራል። እየሰራሁበት አይደለም ግን እየቆጠረ ነው።
አንድ ደስ የሚለኝ የዩቲዩብ ነገር በተኛበት መስራት የሚባል logic አለች፣ ይሰራል ያን ነገር። I love it። አሁን እስካሁን በተለይ ምን ተማርክበት ብዬ ከጠየቅኩ ጥያቄ ላይ በጣም የሰጠኸኝ እንትን በእንትን ሊገለጽ ይችላል። የሆነች አባባል አለች፣ ሀሳብ ያለ ግብ ህልም ነው የሚባል ነገር አለ።
ህልም ነው።
ያ ይገልጸዋል። አሁን አዲስ ጀማሪዎችን like በጣም የሚገርም foundation ስላለህ ያንተን እንትን
ሀሳብ ያለ ግብ ይኸውልህ ህልም ነው የተባለበት reason ልንገርህ። እኔ ምንም አይነት ሀሳብ ይኑርህ የሆነ ነገር ለመስራት አስብ ብቻ idea ው ነው መጀመሪያ። ያን ወሬ የምታወራው ከሆነ አይሰራም።
okay
እንትን አትለውም። ያን ሀሳብ ሰው እንዲያማክርህም እኮ እንደዚህ አይነት ነገር ምንም አይነት idea ሲኖርህ ቀጥታ አንተ ድፍረቱ ኖሮ ወደ ገደለው ግባ እንጂ 50 ሰው ብትጠይቅ 50ውም የተለያየ ሀሳብ ነው የሚሰጥህ።
ታወራዋለህ።
Idea ው እንዳለ የተለያየ ነው። አንተ ወደኋላ እንድታፈገፍግ ያደርግሃል። እና ደግሞ ምንም ያወራኸው ነገር አይሳካልህም። ልትሰራው ያሰብከው ነገር አስቀድመህ ለሰው የምታወራው ከሆነ በሳይኮሎጂ ምን ይባላል? 80% ያንን ነገር የማሳካት ሞራልህ ይሞታል፣ በወሬ ብቻ ይቀራል። እና ምንም አይነት ነገር ሀሳብ ግብ ሲኖርህ ለሰው ማውራት የለብህም። አበሻ በተለምዶ ምን ይላል? ኧረ የሰይጣን ጆሮ ይሰማብሃል ምናምን።
አዎ፣ እሱን ነገር በሚያግዝ ምን fact አንብቤ አውቃለሁ መሰለህ?
አይደለም በቃ በዛ
Subconsciously our mind ልክ ሲያወራው የሆነ ያህል achieve እንዳደረገው ይሰማዋል።
ያ
ያቺ ስሜት ናት አይደለ? I love it።
በቃ ልክ በሀሳቡ ለአንተ ስለነገረህ የሰራው ይመስለዋል። ግን ያ ከአላማው ነው እየተዘናጋ ያለው፣ በወሬ ብቻ ቁጭ ይላል ማለት ነው። ብዙ ሰው አለ እንደዚህ በቃ መስራት ፈልጋለሁ እንደዚህ ምናምን ብሎ ያወራልሃል ምናምን ነገር ነገ ነገ እያለ ነገ ምንም አይነት ስራ ስታስብ ነገ ካልከው በቃ አትሰራውም።
ህልም።
ነገ የሚባል ነገር የለም። አሁን መስራት ያለብህ የሆነ ሀሳብ ሲመጣልህ ወይ ጻፈው ወይ አሁን ወደ ገደለው መግባት ነው ያለብህ እንጂ ነገ የሚባል ስራ ይገልሃል።
አንተ actually ያ በዛ ዲስፕሊን ነው የምትሰራው?
ታወራዋለህ። እኔ ስሰራ አሁን ይኸውልህ ልክ idea ው ሲመጣ የሆነ idea አለ ለምሳሌ ሲመጣ እዛው ጽፌ ካልሰራሁት ነገ ካልኩት አልሰራውም።
ስትሰራ አንድ content ሲመጣልህ በዛ ነው የምትሰራው? Okay፣
አሁን ባሳየህ ስልኬ ላይ የማአት idea አለ፣ content ያስቀመጥኳቸው አሉ።
Draft ኦች okay፣
ነገ ብዬ ያስቀመጥኳቸው እነሱ የተደረደሩ ነገ ነገ ብዬ ያስቀመጥኳቸው ናቸው።
ያልተሰሩት ነገ list ኦች ናቸው። እሺ፣
እና ነገ ያልኳቸው ለምንድን ነው? ለዩቲዩቡ ብዬ ያስቀመጥኳቸው። ግን ይኸው ዩቲዩቡ ለመጀመር እንትን
የተፖሰቱት ደግሞ በዛሬ ውሳኔ ስር የነበሩት ናቸው። Even ይሄ ራሱ ያንተ ማሳያ ነው።
ያ አሁን ያ በእኔ example መውሰድ ትችላለህ።
It's very interesting።
እኔ already ስለገባሁበት ነው ይሄን ሀሳብ የነገርኳችሁ እንጂ እኔ ጀምረዋለሁ።
እናሸንፋለን ብሏል ያ ሰውዬ።
እናሸንፋለን። እንትን ዩቲዩብ ደግሞ ዩቲዩብ ብቻ ሳይሆን ምንም አይነት social media አንዴ ስትጀምረው ነው። ልክ ስትጀምረው ሞራል ይሰጥሃል። በተለይ ደግሞ view እና like ስታገኝ በስማ ዩቲዩብ ስትጀምር አብዛኛው ሰው ይኸውልህ ቲክቶክ ላይ ካየው famous ሆኗል።
አዎ።
ለገንዘብ ብሎ አይደለም፣ ማለት የሚለቀው ቪዲዮ ለገንዘብ ገንዘብ ያመጣልኛል ብሎ አይደለም። Just በቃ አዎ፣ ስለወደደው ነው የሚሰራው።
ስለወደደው።
እሱን ሞራሉን ዩቲዩብ ላይ ቢያመጣው ዩቲዩብ በደንብ ይከፍለዋል። ስለ አሁን አብዛኛው ሰው ዩቲዩብ ላይ ገንዘብ ለመከፈል ብሎ ነው የሚገባው። ገንዘብ ለመከፈል ብለህ ከገባህ ሳያረካ የሆነ ውጤቱ ሳያረካ ሲቀር ሞራል ይሞታል። ውስጥ passion ኖሮት ግን የመስራት ፍላጎት እንደ ቲክቶክ ማለት ነው። ሞራል ኖሮ ግን ስትሰራው ገንዘብ ሰራ አልሰራ አይደለም፣ በቃ ያንተ passion ነው፣ ገባ? ያ passion ይከፍልሃል።
አይገርም? Even እንደ expectation ይለያያል።
አሁን ዩቲዩብ በቃ ሰው የተሸወደ
የሁለቱ platform መለያየት psychological ያላቸውን effect እንደ ቀልድ mention አረክልኝ።
በቃ ሰው
እንትን ላይ ሲሆን with passion እና without expectancy ስለምንሰራው we're more ለመስራት እንትን እናደርጋለን።
እንትን ላይ አሁን ካየኸው ዩቲዩብ ላይ ማአት ሰው ይገባል። ለገንዘብ ነው የሚገባው።
አዎ፣ expectation አለው። በቃ ዩቲዩብ ላይ it's business, it's gold mine ተብሎ ነው የሚታሰበው።
አዎ በቃ ለገንዘብ ብሎ ይሰራና አልሳካ ሲለው ወይ ደግሞ ውጤቷ ትንሽ ስትሆን ይቀየሳል። መሆን የነበረበት ግን እንደ ቲክቶኩ በቃ ለፍላጎቱን ለማሟላት ይሄ ያለ passion ኑን ለዛ ብሎ ቢገባ እዛ ምን ልፋቱ ምን ይሆናል? ወደ income ይሆናል።
በጣም ጉልበት ያለው ንግግር ነው የተናገርከው።
ወደዚህ ይቀየርለት ነበረ። ግን በተገላቢጦሽ ሆኖ ዩቲዩብ ላይ ገንዘብ ፈልገን እንገባለን፣ ስታጣው ትቀይሳለህ።
አዎ yeah፣
ቲክቶክ ላይ ግን ለሞራል ብለህ ትሰራለህ።
long term ነው ዩቲዩብ ማራቶን።
ዩቲዩብ እኮ አንተ ሰራተኛ እንደ አሁን አንድ ድርጅት ውስጥ ትቀጠራለህ አይደለ? ሁሌ ሰዓትህን ጠብቀህ ትገባለህ፣ ትወጣለህ። ዩቲዩብም እንደዛ ነው። በቃ ሁሌ ሰዓትህን ጠብቀህ post እንድታደርግለት ይፈልጋል። ለሰራኸው ስራ ደግሞ ደሞዝህን ይከፍልሃል። በቃ ዩቲዩብ ይሄ ነው፣ ለለፋበት። Even እንትን ይልሃል እኮ፣ break ውሰድ ምናምን ይልሃል እኮ፣ break ይሰጥሃል ምናምን።
ብዙ ከሰራህ
ትንሽ ለዚህ ጊዜ እንትን ካለ እረፍት ውሰድ ምናምን ይልሃል። በቃ እንደ እንትን ነው፣ እንደ ሰራተኛ ነው የሚያይህ፣ ገባ?
እንዴ?
ምክንያቱም አንተ ቪዲዮ ካልሰራህ እሱ ብር አያገኝም፣ ዩቲዩብ ገንዘብ አያገኝም። ግዴታ እንድትሰራለት ይፈልጋል። እንትን ብዬ አሁን በቅርቡ የሰራሁት ቪዲዮ ነበረ። እዚህ ዓለም ላይ ነፃ የሚባል ነገር የለም።
Okay፣
ነፃ ከሆነ product ኡ አንተ ነህ።
አዎ ሰምቼዋለሁ። እስኪ elaborate አድርግልኝ።
አይተኸው ከሆነ ያ እንትን ነበር።
አዎ።
ይኸውልህ ምን አለ በምሳሌ ሳስረዳቸው፣ ሰውየው zoo ይከፍታል። ይሄ መካነ አራዊት ይከፍትና መግቢያውን $200 ነው የሚያደርገው። እኔ በብር ነው እንትን ያልኩላቸው። $200 ያደረገውና የሚገባ ሰው የለውም። አንድ ሰው አልመጣም። Okay ላሻሽለው ይልና በንጋታው $100 ያደርገዋል። አሁንም የመጣ ሰው የለም። በዝቶ ይሆናል ወይ ደግሞ ሰው ፍላጎት የለውም ብሎ $50 ያደርገዋል። አሁንም የመጣ ሰው የለም። በቃ ስለዚህ ከሰራው አይቀር በነፃ ላድርገው ይልና በነፃ ያደርገዋል መግቢያውን። በንጋታው ዘጭ አለ ቦታው። በቃ በሰው ተጨናነቀ። ሰው በደንብ ከገባለት በኋላ ቀስ ብሎ entrance ኡን ይዘጋዋል። Entrance መግቢያውን በሩን ይዘጋውና አንበሶቹን ይለቃቸዋል። ከዛ ሰው ለመውጣት ግርግር መፍጠር ጀመረ። የዛኔ $1000 ክፈሉ አላቸው። አስበው መግቢያ የነበረው $200 መጀመሪያ $1000 ክፈሉ ሲሉ ሁሉም 1000 ነፍሱ ነው አገባ። $1000 እየከፈሉ ወጡ። በአንዴ ብዙ ቢዝነስ ማለት ትልቅ ብር ሰራ ማለት አይደለ? እና ምን አልኩ፣ በዚህ ዓለም ላይ ምንም አይነት ነገር ነፃ የሚባል ነገር የለም። ነፃ ከሆነ product ኡ አንተ ነህ። እዚህ ጋር product ኡን በነፃ አስገብቷቸው product ኡን እነሱን ተጠቀምባቸው። ለምሳሌ ኢንስታግራምን ተመልከቱት አልኳቸው። ኢንስታግራምን ካየኸው በነፃ ነው የምትጠቀመው። ፎቶ post ታደርጋለህ፣ ቪዲዮ post ታደርጋለህ። ግን በዚህ ዓመት ውስጥ መቶ ስንት ነው? 100 ቢሊዮን ነው 100 ሚሊዮን ዶላር ነው ያስገባው company ው ማለት ነው።
አካባቢ ሰርቷል። አዎ።
አስበዋል። Product ኡ አንተ ነህ ማለት ነው። አንተ ግን በነፃ ነው የምትጠቀመው። እንደዚህ አይነት ወይ አለ እና
ዛሬ powerful እንትኖችን እይታዎችን እያሳየኝ ነው። እዚሁ ላይ አሁን ወደ ማገባደጃችንም እየሄድን ስለሆነ እንድንካፈል የምፈልገው ነገር፣ አንድ ሰው አንተ በግልህ ከምታውቀው አሁን እስካሁንም ባለው በጣም የሚገራርሙ እይታዎችን ነው ስታሳየን የነበረው እና አንድ ሰው ሳያውቀው ማለፍ የለበትም የምትለው information ምንድን ነው?
እኔ አሁን እዚህ ጋር ድንገተኛ ጥያቄ ስለሆነ
ማሰብ ይፈልጋል።
ግን በቃ ሁሉ መሞከር አለበት ማለት ሁሉም ሰው መለወጥ አለበት። የተፈጠረበትን ዓላማ ካወቀው መለወጥ አለበት በየትኛውም መንገድ ማለት ነው። በእምነቱም ሂደው በዓላማውም ሂደው መለወጥ አለበት ማለት ዓላማው ሊገባው ይገባል። ያ ነገር ካልገባው ባክኖ ነው የሚቀረው። አብዛኛው ሰው የትም ቦታ ላይ የምታገኘው ሰው ለምሳሌ ይሄ የቃመ ምናምን ነገር even businessman ሆኖ ዓላማውን ሲስት ወይ ደግሞ የሆነ መስመሩን ይዛል አይደል? አላማውን ሲስት የማይሆን አልባሌ ቦታ ላይ ታገኘዋለህ። ልክ ሲገባው ወደ አላማው ሲመለስ ደግሞ መስመሩን ይዛል። ብቻ ለአላማ መኖር አለብህ፣ አላማውን ማወቅ አለብህ። እና ምንም አይነት ቢዝነስ ስትሰራ ደግሞ ድፍረት ነው የሚያስፈልግህ። በድፍረት መግባት አለብህ። ኢንስታግራም ላይ follow ለሚያደርጉኝ ሰዎች እንደዚህ አይነት አንዳንድ ጊዜ ምክር እመክራቸዋለሁ። ወንድሜ ምንም አይነት ነገር ሞክር፣ ስራ። ከከሰርክ ትምህርት ይሆናል። ከተሳካልህ ደግሞ wealthy ነው የምትሆነው፣ ገባህ? ሀብታም ነው የምትሆነው ወይ ደግሞ ትደሰትበታለህ። እና ይሄ እንደዚህ ምክር የምመክራቸው ነገር አለ። ብቻ የተፈጠርክበትን ወይ ደግሞ የምኖርበትን ዓላማ ማወቅ ነው ያለብህ።
Purpose ኣችንን define ማድረግ፣ it's መንገዱን ውደደው ነው።
ያ መንገዱን ውደደው፣ ያለህበትን መንገድ ውደደው። መጀመሪያ ራስህን ውደድ ይባላል።
አዎ።
ራስህን ካልወደድክ ማንም ሊወድልህ አይችልም። መጀመሪያ ከራስህ ውደድ። እንትን ብዬ ከዚህ በፊትም የሆነ ቪዲዮ ሰርቼ ነበር። ሰከንድ ሰጠኋቸው። በዚህ ሰከንድ ውስጥ እኔ አንተን ልጠይቅ መልሼ
አዎ። እሺ።
አሁን እሰጥሃለሁ፣ 5 እስከ 5 ቁጥር እልሃለሁ። አይምሮ ውስጥ ሶስት በጣም የምታስብላቸው የምትወዳቸውን ሰዎች አይምሮ ላይ ታስባለህ። እቆጥርልሃለሁ። 1፣ 2፣ 3፣ 4፣ 5።
ጨረስኩ።
አሰብክ?
አዎ።
ማን ማን ነው ያሰብከው?
ሁለቱ የ8 ዓመቱ ነባንና እንደ አንድ ሰው እንየው or እንደ ሁለት ሰው እንየው አላውቅም። የ8 ዓመቱ ነባና የ80 ዓመቱ ወይም ሞት አቅራቢያ ላይ ያለውን ነባ እኔን ማለት ነው።
ወደፊት
አዎ፣ እንደ ሁለት ሰው ካየን።
ያ አሁን አንተ በደንብ አሪፍ አስበዋል እንጂ አብዛኛው ሰው የምትወደውን የምትሳሳለትን ወይ ደግሞ እኖርለታለሁ ብለህ የምታስበውን ሰው ስትለው እናቴን ወንድሜን ምናምን ነው የሚልህ፣ ራሱን አያስብም።
አዎ። መለስኩት።
አንተ አሁን መልሰዋል።
Okay.
መጀመሪያ ራስህን ነው ማስቀደም ያለብህ። በቃ አንተ ራስህን ያልወደድከው ማንም ሊወድልህ አይችልም።
አዎ፣ yeah.
ስለዚህ አንተ ራስህ ከራስህ ነው መጀመሪያ ያለብህ። ገባ? እና ራሳቸውን ውደዱ ነው የምለው።
Okay, I love it.
ራሳችሁን ውደዱ ነው ምክሬ። ራስን ስትወድ ለራስህ መኖር ትጀምራለህ።
ያኔ መትረፍ እንችላለን።
ያ
I love it. I truly love it. So እኔ አንድ ያንተ ዘርፍ ላይ ሁሉም ሰው interesting fun fact ኦች ያስደስቱታል እና እኔም ከአንተ ጋር አሁን እንትን ካለኝ አይቀር፣ ከመጣን አይቀር በጣም ያስገረመኝንና ከአንተ ጋር ማውሳት የምፈልገውን አንድ fact እናንሳ።
እሺ እሺ፣
በጣም shocked ነው የሆንኩት። በጣም።
ምንድን ነው?
So የእንስሳት ዓለም በጣም ነው የሚስበኝ እኔ።
ኦ nature ትወዳለህ?
በጣም በጣም ከምልህ በላይ ረጅም ጊዜ documentary ላይ ምናምን ለማሳለፍ እሞክራለሁ።
Okay.
እንደውም ምዝናናው በእነሱ ነው እና በዛ ሰዓት ላይ
Let me guess፣ ስለ አንበሳው ነው ወይስ ስለ ድመቷ ነው?
ሁለቱንም ንገረኝ መጀመሪያ ግን ሌላ ነው ግን።
ሌላ ነው። እኔ በቃ ዘሞ ስማ ደጋግሜ ስሰማው ራሱ ለእኔ የሚመቸኝ እንትን ነው። የራሴ ድምፅ ለራሴ ይገርመኛል።
እስኪ።
የአንበሳው አለ ሰው ምን እንደሆነ ታውቃለህ? ችግሩ ታውቃቸዋለህ። ፈረንጆች አንድ ነገር ከያዙ እስከ መጨረሻው ድረስ ነው የሚያስኬዱት። እነዚህ አሁን National Geography ላይ የሚሰሩት አሉ።
አዎ፣ ትንንሽ የሚሉት ነገር የለም፣ እስከ መጨረሻው ነው የሚሄዱት።
ከህፃን አንበሶቹ ከተወለዱበት ሰዓት አንስቶ እስኪሞቱ ድረስ ይቀርጿቸዋል እየተከታተሉ ቀን በቀን።
አዎ፣ label ያደርጓቸዋል።
እሱን ታሪክ እኔ እንግሊዝኛ ነው እንትን ያሉት፣ እኔ ወደ አማርኛ እኔ ወሬውን ወደ አማርኛ ጣፍጠዋለሁ።
አዎ። አዎ፣ ታለዝበዋለህ፣ ታዋዘዋለህ።
ነገርኳቸው።
ያ ያንተ እንትን ነው።
ስነግራቸው አንተ የት ነበርክ ምናምን ይለዋል።
አዎ።
ታሪኩን አሰብ ከተወለዱበት ጀምሮ documentary ውን ቢያዩት እኮ ከተወለዱበት ጀምሮ እስኪሞት ድረስ ቀን በቀን ቀርጸውታል እኮ አለ ሙሉ document ኡ።
Comment. አዎ።
ግን አሁን ለምሳሌ ሰውዬ ለምሳሌ ስለ አንበሳው የሰራሁት አንበሳው ከ400 ጅቦች ጋር ተጣልቷል ማምሰል የት ነበርክ ይላል።
አዎ፣
እዛው የቀረጹት document ላይ ነው ያለው።
ጀግና አንበሳ ነው እሱ አንበሳ። እኔ በጣም በቃ አንተ ጋር ስሰማው እሱን እኔ በጣም የሚያሳዝነኝ አንበሳ ነው።
የሆነ ሰው መሰለህ።
ማለፉ ሁላ በጣም ነው የሚከፋኝ።
ሌሎች አንበሶች አሉ ደግሞ ስለነሱ አሁን ሰዓት ስላጣሁኝ እንጂ የምሰራው አለ። የእነሱ ወንድማማቾች አሉ ታውቃቸዋለህ።
አዎ ወይኔ፣ አዎ በጣም ነው።
በአንበሳ ታሪክ እንደነሱ መጡ ሲባል በቃ ሰፈሩ እንትኑ አካባቢው ይረበሽ ነበር።
Wow. እንዴ ሲጀመር እንደ ወንድም አንድ መሆናቸው አሁን ስለምትሰራው አንተ እንትን ብትለው ጥሩ ነው።
አዎ
እኔ ልምዱም የለኝም አገላለጽ ማለዘቡን አልችለውም።
ያ እኔ አገላለጽ እንትን ለዋል
ግን እነዛ በቃ የእውነት አንጀቴን
የነሱ ከባድ ነው። አስበው እንደ ሰው ስልጣን ተከፋፍለው ነው እንትን የሚሉት።
እንጂ የአንተ ግዛት እዛ ጋር communicate ማድረጋቸው ከዛ እንትን የሚሉበት ወይ አንድ መሆናቸው።
አዎ በደንብ
ብዙ ጊዜ አንበሶች አንድ አይሆኑም።
ያ የእነሱ ጭራሽ
የሆኑበት connection በጣም ነው የሚገርመኝ እኔ።
ያ ስለ እነሱ ወሬ ይቅርብኝና በደንብ ስለማወራው እዚህ
ስሙ ግን ምን ነበር? Already የሰራኸው አንበሳ ስሙ ይጠፋኛል።
እንትና ነው።
ስካር።
እስካር።
ስካር ባይሞት ደስ ይለኝ ነበር እሱ።
ያ እና ድመቱ እንትን ነው።
አዎ ረባ።
ድመቱ ደግሞ ነውጠኛ ድመት ነው።
እንዴ!
በቃ ስታየው ደስ ሲል ብታየው የሆነ የኔ በሆነ ብለህ
የ post ከው እሱ ነው ራሱ ነው።
እና በጣም ብዙ በሚሊዮን view ነው ያለው።
Okay።
እና በቃ ድመቱ ደስ ሲል እና ብቻ የሰፈሩን ዶሮዎች ስንት ዶሮ ነው?
Tiger ነዋ።
አሃ።
ረባሽ።
ረባሽ።
በኢትዮጵያኛ ቢሆን ይሄኔ አንድ ሁለቴ ደፍተውታል።
እንዴ ደፍተውታል። ስንት ዶሮ ገሎ ሲጀመር ሲገል እጅ ከፍንጅ ይዘውታል በቪዲዮ እየቀረጹ ምናምን። የሰፈር ሰው ውሻ ይዞ ሲመጣ ከውሾቹ ጋር ይጣላል ማለት የሆነ ላይ እንትን ታሪኩን ዝም ብዬ እኔ እንዲጣፍጥ ነው እንጂ ሲንቀሳቀስ ከድመቶች ጋር ታጅቦ ነው የሚሄደው። ድመቶች አጅቦት ምናምን አለው ምናምን ገና ሲጀምሩላ የእሱን ታጅቦ ያለውን ወደ ካሜራው እንዲህ ብሎ ሲመጣ ነው ያለው።
Okay፣ pack ፈጠረ እንዴ? አሀ፣ ራሱ ነው እንደ አንገቱን የሰበረው። ቆይ ምስሉን attach እናደርገዋለን።
ከልጅነቱ ጀምሮ እስኪደልብ ድረስ ያለው እኮ ነው። ከልጅነቱ እስኪደልብ ድረስ እሱ ነው።
እንደዚህ ብሎ ምናምን እኔ እኮ I thought that was የሆነ ሌላ ቪዲዮ interesting ለማድረግ የተጠቀምከው ነበር ይመስለኝ።
ከእንትን ጀምሮ ነው እንጂ ከልጅነቱ ከጩጬነቱ ጀምሮ መጨረሻ ላይ የታሰረው ደልቦ ነው።
አዎ፣ ደልቦ ምናምን ብዙ ዶሮ በልቶ።
አይ እንደሱ አሉ። የሆነ አንድ ታሪክ አመለጠኝ እንጂ
አዎ። አመለጠኝ ምንድን ነው በአንተ ቋንቋ?
Save ሳላደርገው አሉ።
Okay፣ እንጂ በማንኛውም ሰዓት ብት post ተው አይሄድብህም አያልፍም ጊዜው ብዬ ነው።
ምንም እኔ እንትን ፋይሉን አመለጠኝ። ፋይሉ ስለ ቪዲዮዎቹ አለ።
አዎ።
አሁን እንደዚህ ቪዲዮዎች ዩቲዩብ ላይ ምናምን አይፖሰቱም አሉ፣ የሆነ website ላይ አለ እና ስለ squirrel ነው squirrel የሚባለው እንስሳ አለ።
የአንተ reference ኦችን። አዎ። Squid።
Square ነው squirrel የሚባለው
Squid octopus የሚመስለው ነው።
አይደለም። እንትን እዚህ ውስጥ ብዙ እንትን የሚቀረቅረው አፉን የሆነ እንደ ለውዝ ነገር squirrel ነው ምንድን ነው የሚባለው?
Squirrel፣ አዎ፣ እሽኮኮ።
በእኛ እስኮኮር ይባላል።
አዎ፣ እሽኮኮ፣ አዎ።
ኧረ እባክህ ስማ ነው ጭራሽ። ስለ እሱ ታሪክ ነበረ። የሚገርም ታሪክ ነበር። አመለጠኝ። በቃ ሰምቼው ሰምቼው ከሰው ጋር እያወራው ነበርና እንደ አጋጣሚ አላመለጠኝም።
አዎ። ምንድን ነው
Reload አደረገው። እንደዚህ አይነት ታሪኮች
ምንድን ነው ግን ታሪኩን ታስታውሳለህ የተወሰነ ያህል?
ታሪኩ እንትን ነው። ሰውየው ውጭ ላይ አምፖል አለው እንደዚህ የውጭ መብራት አለው እና አምፖሉ ላይ ለወፉ ወፍ አለው እና ለወፉ ብሎ እንትን ያስቀምጣል፣ እህል ነገር ያስቀምጣል እና እየመጣ ይበለዋል።
እሺ። Okay።
እንዳይበላ ብሎ ያረዝምበታል። እንትኑ መወጣጫው የመብራቱ ፖሉ ብረቱ እንዲያንደላጥ ይሄ ማሟለጫ ነገር ያደርገዋል። እና የሚጠቀማቸው ዘዴ እንስሳው የሚጠቀማቸው ዘዴ ያስቃል። በቃ ብቻ እንስሳ አይመስልም፣ ሰው ነው የሚመስለው እዛ ላይ ለመውጣት። ከዛን የሚንዠዋዠው ያደርገዋል እንትኑን እህሉ ያለበት ነገር እንዲንዠዋዠው እዛ ላይ ወጥቶ አናቱ እስኪዞር ድረስ ይሽከረከርበታል ምናምን። የእሱ ታሪክ በቃ ገራሚ ነበረ። ብቻ ምግቧን ለማግኘት በስማ በቃ እና ሰው ነው የሚመስል እንስሳው።
Okay፣ ምግቧን ለማግኘት የሚያሳልፋትን challenge ነው ስራው እሱን ነገር challenging ምናምን ብለህ የሆነ ነገር ፈልግ።
አጣሁት ቪዲዮ እንደዚህ አይነት አሁን ታሪኩን እኮ search ባድርገው አገኘዋለሁ።
በጣም interesting ነው።
ቪዲዮ አይገኝም። ይሄ ራሱ ቪዲዮ እንደዚህ አይነት እንትን ስታገኝ እንትኖቹ ናቸው የሚቀርጹት።
Okay።
እነዚህ ነዋሪ ሰውየው ነው ይቀርጸውና አሉ website ላይ እና እንትን አትሉም።
አዎ፣ ይ post ተዋል ነው። አዎ።
እንደዚህ አይነት ታሪኮች ደግሞ ዝም ብዬ ባወራው boring ነው።
አዎ፣ እንትን ይፈልጋል።
ቪዲዮ ሲኖር
አዎ እንዴ፣ it's very በካሜራ ባይቀረጽ አይታመንም የሚባል ነገር ነው ይሄ አሁን።
በቃ እንደዛ ነው። እና የእሱ ታሪክ አምልጦኛል። አንተ የወደድከው የትኛው ነው?
የእኔ በጣም shocked ያደረገኝ fact ነው። እና ስለ እንስሳቶች እያየው ጅብ
እሺ።
የጅብ የሴቶች የመራቢያ አካል እንደ ወንድ ነው።
ከወንድ ይበልጣል እንጂ ትልቅ ነው።
ጠንከር አድርገህ
አንድ አልሰራውም ብዬ የተውኩት ቪዲዮ አንዱ እሱ ነው።
ለምን?
ልጀምር የነበረው ምን ታውቃለህ? ልክ አለ ፎቶ አለና ፎቶም ቪዲዮም አለ።
Okay።
የምትመለከተው ጅብ ሴት ናት እና ግን ካንተ የሚበልጥ ዘነዘና ይዛለች ምናምን እንል ነበርና ትቼዋለሁ።
በጣም shocked ነው ያደረገኝ የጅብ አፈጣጠር።
ምን nature ይገርማል።
እኔ የጅብ ፓርፕልስ ስሙ ጠፋኝ። የሆነ ከመጣልኝ እነግርሃለሁ።
የምን?
የሆነ እንትን ነው፣ አፉ እንደ ዳክዬ ነው፣ ቅርጹ እንደ otter ነው፣ ወይም ውሃ ላይ ያሉ ቡችሎች አይነት ነገር ነው።
Okay።
መርዝ አለው፣ ያጠባል። የሚያጠባው ግን እንትን ነው፣ በጣም ውስብስብ የሆነ እንስሳ ነው።
ምን አይነት እንስሳ ነው? እንዴ!
ውስብስብ የሆነ እንስሳ ነው። ስሙ ጠፍቶብኛል። ለመጻፍ እሞክራለሁ edit ላይ። በጣም ማውቀው እንትን ነው። እሱና ጅብ በጣም አፈጣጠራቸው ግራ ነው የሚያጋባኝ። አሁን ጅብ የውሻ ዘር ይመስለኝ ነበር። የውሻ ዘር አይደለም።
አይደለም። የእጅ ስለ ጅብ እኮ በጣም ብዙ እንትን አለ እኮ።
በጣም ብዙ ነገር አለው።
አዎ።
የጾታው እንትኑን መለያየቱና መዘበራረቁን ሳይ ምናምን።
እንትን አለ by the way፣ ስለ ጅብ የምታውቅ ከሆነ የሆነ እኔ ረስቼዋለሁ። የሆነ ሰው ነግሮኝ ነበርና የሆነ ሰውነት part አለው፣ መሀን የሆኑ ሴቶች እሱን ሲበሉት መውለድ ይችላሉ። የሰውነት አካል አለው።
እውነት ነው።
አዎ። እና እሱን ተሻምተው ይበሉታል። ያቺ እንትኗን ብቻ በቃ ግዴታ አይንህንም ጨፍነህ ቢሆን
እንዲሰራ ግን ያደርጋል።
መሀን ሴቶች እንዲወልዱ ያደርጋል የሚል መረጃ ተነግሮኝ ነበር። እና even ሲሞት ለጥርሱ ምናምን ይሻማሉ እኮ፣ ለምን እንደሆነ አይገባኝም።
አዎ፣ እሱ የሆነ ሃይማኖታዊ እንትን አለው።
ሃይማኖታዊ ነው።
አዎ፣ የሆነ የእምነት አንድ አካል ነው። ግን ሌላ የሚያስገርመኝ ደግሞ ጨጓራው
ምን?
ምንም ነገር ቢበላ unlike ከእንትኖች ከየትኛውም እንስሳ በጣም toxic የሆኑ ባክቴሪያዎችን አዎ፣ ከዛም መርዛማ የምንላቸውን ባክቴሪያዎችን rotten የሆኑ ነገሮችን በልተው ምንም አይሆንም።
ምንም አይሆንም። ከእንትን በልጦ አሳማ። ኦ
ያ የጨጓራው እንትን የጨጓራው የሚያመነጨው አሲድ ጉልበት ነው።
okay።
እና የጅብ እንትኖች በጣም የሚገርሙኝ እኔ።
አፈ ታሪክ አለ እኮ፣ የኋላ እግሩ ትንሽ ሆኖ ከንፋስ ይፈጥን ነበር ይባላል።
አዎ፣ ጉልበቱ።
የኋላ እግሩ እንትን ያለ ፈጣሪ ስራውን አይቶ ነው እንትን ያለ።
አጋጥሞ ያውቃል ጅብ በአካል?
እኔ እንዴ ሀረር ሄጄ እኮ አብልቻለሁ።
አሃ ሀረር ነው አፍንጫው የተበላው by the way።
እንደዚህ ምኑ ማለት?
ህፃኑ ልጅ ያኔ ኢቲቪ ላይ ነበረ ሁላ ህፃን ልጅ የተበላ።
ኦ real ነው እንዴ?
Real ነው ፊቱን።
Oh shit።
እሺ፣ ከጅብ ጋር በተያያዘ እኔ አንድ ታሪክ አለኝ።
እኔ በህይወቴ እፈራለሁ ብዬ አስቤ አላውቅም። እና አስደነገጠኝ ነው የምልህ። እንትን የሄድን ሰዓት ጅቦቹ ሸሹ። የሆነ ሲጠግቡ ነው ምን ሲሆኑ ነው ብቻ ይሸሻሉ።
No, normal ይፈራል ጅብ በጣም ደስ የሚል እንስሳ ነው።
አልጠጋም አሉ እንጂ በቃ ስጋ እንዲባሉ ምናምን አልመጣም አሉ።
አዎ፣ ጠገቡ ነው።
ከዛ እና ኤርሚ ግባ ምናምን ተብዬ ቁጭ ብዬ እኔ በቃ እስኪመጡ ድረስ አየር ይኖረኛል ብዬ ነው። ከዛ ልክ እንዲህ እንዲያልኩኝ በጎኔ ብቅ ብሎ አልመጣም። እንዴት ቆሌ እንደተገፈፈ በስመ አብ። እና እኔ ደነግጣለሁ ብዬ አስቤ አላውቅም። እና አስደነግጠኝ እንዴ ጭራሽ ይሄ ሰውየው ደግሞ አፍ ላይ ያዘው አላለኝም።
እንዲህ ይሸርፈኛል ብለህ አላሰብክም?
ኧረ አልይዝም። ስማ ልክ ገና እንጨቱን እንዲህ ሲይዘው ረጥቧል ማለት ብዙ ሰው በአፉ ያዘው ነው መሰለኝ።
አሃሃ አሃሃ እንደዛ የሚዘጋ ነገር አለው እንዴ?
ልክ እንዲህ ሲይዘው ረጥቧል።
እንዴ
ኧረ አልይዘውም እያልኩኝ መጣ ጅቡ።
ጅብን በእንትን አይቼ አላውቅም በአይን ረጅም ጊዜና ከቤትም ብዙ ጊዜ አልወጣም እና በልጅነቴ ነው የምልህ። So ኳስ ለመጫወት አስፈቅጄ ምናምን ተደብቄ ወጣሁ።
እሺ።
ተደብቄ ባይሆንም ብቻ ወጣሁ ኳስ ለመጫወት አስፈቅጄ። So 12 ሰዓት ላይ ነው ጠዋት ተጠራርተን እና የሄድነው ሩቅ ቦታ ነው። የሆነ የነጋበት ጅብ ነው ያገኘሁት።
የነጋበት ጅብ አገኛችሁ።
ሜዳው ላይ ሄድኩ። እየሮጥኩ ነው የሄድኩት። ሜዳ አለ፣ ጫካውን አልፈህ ነው ሜዳው የምትሄደው። By the way አዲስ አበባ ውስጥ ነው። ጫካውን አልፌ እየሮጥኩ ሜዳው ጋር ለመሄድ ነው የፈለኩት እና እየሮጥኩ እየሄድኩ የሆነ ከበደኝ። ሜዳው ላይ ማንም ሰው የለም። አየሁ፣ እየተጠጋው ለመሄድ ሞከርኩ ምናምን ምንም በቃ የመጣ አንድም ማውቀው ሰው የለም። 12 ሰዓት ነው፣ ጠዋት ነው። Fog ነው ያለው ሙሉ እንትኑ ሳሩ።
Okay።
አየሁት፣ ልቤ መምታት ጀመረ። የጠበቅኩት ያውላ ህዝብ የለም። እነሱን ተማምኜ ነው በ confidence የሮጥኩት። ወደኋላ ገሸሽ ለማለት ሞከርኩና ዞር ስል
አለ አጅሬው።
እንትን ነው ያየሁት። መጀመሪያ ትልቅ stump ነው ያየሁት። ስመለስ ረግጬ ያለፍኩበት ቦታ ላይ ትልቅ stump ኮቴው አለ።
ትቀልዳለህ። የእሱ ኮቴ አለ።
ትልቅ stump።
Damn.
ዞርኩ። በሆነ ቅርብ ርቀት ላይ እሱም እኔን አይቶ ደንግጧል።
Okay.
ይደነግጣሉ። ብቻውን ነበር የነበረው እና እኩል ነው። እሱም ወደዛ እኔም ወደዚህ ማዕሰላም እና እንደ ጀብድ ነበረ ሳወራው የነበረው።
በስመ
የእኔ እንትን እሱ ነው።
እንትን ይላሉ። እኔ ሲያወሩ ሰማቸው ጥላው ያፈዛሃል ምናምን ይላል።
ጥላ ይጥላል።
ጥላው ካረፈብህ ምናምን።
ከዛ በኋላ ብዙ ጅቦችን በጣም መቅረብ ጀመርኩ ምናምን ምናምን በብዙ occasion ኦች አጋጥመውኛል። ግን አሁን እኔ እሱንም ነገር ለማየት ሞክሬያለሁ ጉግል ላይ ምናምን እንስሳ ላይ እንዳልኩ እንትን ብሎኛል። እና እየመሰለኝ ያለው ነገር ምን እንደሆነ ታውቃለህ? አንዳንዴ ስደነግጥ Paralyzed ትሆናለህ። አሁን paralyzed የሚሆኑ እንትኖች አሉ አይደለ?
Yeah፣ እንደዛ ነው የሚሆነው። Yeah፣ ይወድቃሉ።
ፍየሎች ታውቃቸዋለህ አንተ፣ ይወድቃሉ ድንዝዝ ብለው ልክ አሉ።
ውሾችም አሉ እንደዛ።
አዎ፣ እንትን
ምንድን ነው faint እየበሉ ነው ምንድን ነው አልገባኝም።
ይቆርጣል። ልክ
Okay, shock።
አዎ፣ shock እንትን አእምሯችን ጋር እንዳይገናኝ ያደርገዋል ነው የሚለው ሳነበው።
እንዲህ እኔ እኮ ምንድን ደግሞ ሁሉም እያየኋቸው የሆነ ሳለ ድርቅ ይላሉ።
ሁሉም ድርቅ ነው የሚሉት። እና I think ያን ነው መሰለኝ ምን ሆነው ስንደነግጥ፣ ከፍተኛ ድንገተኛ ድንጋጤ ውስጥ ስንሆን።
Okay።
በሰዎችም አለ ትልቅ መቀሌ ጦርነት ላይ ዩኒቨርሲቲ እያለሁ መቀሌ ላይ ጦርነት ነበርና ይሄ ከፍተኛ የ plane ድምፅና የፍንዳታ ድምፆች ሰውን እንደሚያደነዝዝ አይቼዋለሁ።
Okay።
Irresponsive ትሆናለህ፣ መንቀሳቀስ አትችልም። So ያ ነገር እንደሆነ ማሰብ ጀመርኩ እና የሚመስለኝ ያ ነው ስለ ጥላ።
የሆነ ሰው ምን አለኝ፣ ጅብ ካየው አፉ እንደዚህ ነው እና ወደ ላይ እንደዚህ አይጮህም፣ የሚጮኸው ወደ መሬት ነው። ቀና ብሎ ከጮኸ ድምፁ በጣም ከባድ ነው አለኝ። የአንበሳ ድምፅ ምናምን ከሚባለው በላይ በጣም ይጮሃል እና የጅብ ሰፈር ላይ ምናምን ሲጮህ ከሰማህ በጣም ሩቅ ቦታ ነው የሚጮህ፣ ቅርብ ሆኖ አይደለም ምናምን አለ እና ድምፁም ወደ መሬት ነው።
Okay። አጯጯሁን አላውቅም፣ ግን ይሄን ነገር እጋራዋለሁ እኔም።
እንደዛ።
አዎ፣ ድምፁን በጣም የቅርብ ሲሆን በጣም ነው የሚያስደነግጠው። በጣም trust me, I think ሀረር ካለ ምናልባት ሰምተኸው ሊሆን ይችላል። የሆነ special የሚያገኑት ድምፅም አላቸው፣ ግን እንዳልከው የሩቅ ነው የሚሆነው።
Yeah።
Yeah፣ እና ኤርሜ እስካሁን ባለው ብዙ ቦታ እንዲዞረን እኮ እንዲዞረን አየን።
ዞር ነው።
አይ ሁሉንም በጥሩ ዳሰናቸዋል፣ ግን መታየት ባለባቸው ያው የዶቃ ዋና theme ኡ ምንድን ነው?
Yeah።
ጉዳዮችን critically ማየት ነው። እና አንድ ሰው በራሱ እየኖረ የራሱ ዓለምን ለማወቅ ቅድም purpose ኡን ወይም የመኖር ትርጉሙን በሚፈልግበት መንገድ ላይ የሚያሳልፋቸው የራሱ ልምዶች አሉ። የሁሉም ሰው ይለያያል። እነሱን ልምዶች በአንድ አድርጎ መካፈል መቻል ነው። So ከአንተ በጣም ብዙ ነገር አለ። So እሱን ነገር መካፈል መቻል ነው። እና አሁን ላይ critically ጉዳዮችን ለማየት ሞክረናል። በአመክሮ ነው የሚባለው በአማርኛው። አዎ፣ በጣም ደስ ይላል ኤርሜ። እኔ እስካሁን ባለው በጣም ደስተኛ ነኝ። Thank you so much። አንተም ጋር የቀረ ሀሳብ ካለ እንየውና በዚሁ እንዝጋው።
ያው እኔም ጨርሻለሁ።
ምን አለ?
ያው እኔም ጨርሻለሁ እንግዲህ።
ጨርሰናል። እንግዲህ ውድ የዶቃ ፖድካስት አድማጭ ተመልካቾቻችን እስካሁን የነበረውን ቆይታችንን እንደወደዳችሁት ተስፋ አደርጋለሁ። ከኤርሚ ጋር በነበረኝ ቆይታ ገደብ ሳይኖረው በርካታ ቦታዎች ላይ ሄድ መለስ እያልን ጉዳዮችን critically ለማየት ሞክረናል። ለመዝናናትም ለመጋራትም ሞክረናል። እንደወደዳችሁት ተስፋ እናደርጋለን። በቀጣይ እስክንመለስ መልካም ጊዜ።